ኧረ ከጎንሽ ያለውን አለም ፀሐይ ልበለው።
ጠጋ በል።
በይ በይ።
ሄሎ፣ ይኸውልዎት የፈጠነ 50,000 ብር ባንክ አካውንቴ ውስጥ ካላስገቡ ወንድ ልጆትን አያገኙትም። ይቅርታ ተሳስተሃል። እኔ ልጅ የለኝም። እርስዎ ጋሽ ታከለ አይደሉም እንዴ? አዎ። ይቅርታ በስህተት ነው፣ ተሳስተን ነው። ይቅርታ ይቅርታ። ማን እምቢ አሉ? ቆይ እስኪ እኔ ላናግረው። አባዬ 50 ብር ይኖርሃል? የለኝም።
እኔ አሁን ስጀምር እዛ እየሄዱ መመላለሱ ራሱ ሰልችት ነው ያለኝ። አዎ እሱ ደግሞ አይደለም ምን መሰለሽ፣ አስሬ ምንም ፋይዳ ለሌለው ነገር መመላለስ በጣም ይሰለቻል። ጠራሽ ወይም ሳላስተዋውቅሽ ሳምሪ፣ እማ ሳምሪ የት አለች? እማ እየቀለድሽብኝ ነው። ያችሁትና እዛ ጋር። ኧረ እኔ ምኑን ነው የምቀልደው? የት አለች ሳምሪ? ወይኔ ጉዴ፣ ምንድን ነው የምታወሪው? ኧረ እየሰፈርሽ ነው ወደ አሰለበት። ወይኔ ጉዴ ታያትሽ፣ ሁሌ እንደዚህ ነው የሚያደርገው። በቃ አንቺ ማንን ነው የምታዋሪው? እማ ኧረ ሙድ መያዝሽ ነው እኔ ላይ አንቺ ሙድ እየያዝሽብኝ ነው። በቃ ምን እያደረግሽ ነው? እየቀለደችብኝ ነው? ምን ይሆን አላውቅም። እማ ምን ሆነሽ ነው? እየሰፈርሽ ነው ጓደኛዬ ፊት። አንቺ ማን አባሽ ነው የምታዋሪው? እዛማ በጣም የሚያሳፍር ነገር ነው። ምን ሆነሽ ነው እንዴ እያልሽኝ ያለሽው? ሳምሪ የምትባል ልጅ እዛ ጋር አለች ነው። ታዩ በቃ ታዩ በቃ ሂጂ ወይ ሂጂ። ሙሉዬ በጣም ይቅርታሽ። እንደዚህ ሁለተኛ እንደዛ አይፈጠርም። ምንድን ነው ጭቃጭቃት? እሰይ እንኳን መጣህልኝ። ይኸውልህ ልጅ ሆን ብላ ተሳብደኝ እዛ ጋር የሆነች ልጅ ስታያለሽ አትታየህም። ኧረ እኔ ሴት አይታየኝም እኮ ወንድ እኮ ተስፍዬ እንዴት ነህ?
በጣም ብዙ አድናቆት ይገጥመኛል። ይሄኛው ግን የተለየ ነው። መተው ሶስት ልጆች መተው ሊሰግዱ ሲሞክሩ ብድግ አረኳቸው። ሊሰግዱ ማለት ነው። ይሄኛውን እምነቴም ስለማይፈቅድ ማለት ነው። በቃ እዚህ ላይ to this extreme አልቻልኩም። በቃ እንዲህ መተው እንዲህ ግሬ ላይ እንትን ሲሉ በቃ እንትን አልኩ። በቃ ራሴ no አልኩ። በቃ no ራሱ ያዙልኝ አልኩ። በቃ ጋርዶቹ ምንድነው እኔ አልፈልግም እነዚህ ልጆች ወደዛ። ይሄኛው ገጠመኝ አልረሳውም።
I am congratulated from Hawassa University by medicine school, and after this I am a doctor, and I help peoples by giving a medicine for በሽተኛ peoples. Sorry, I forget the word, and by that I help peoples, and at the finish I want to say thank you for my family, and they support to me to get there, and a lot of challenge, and we did it. Plus my friends, we are travel a lot of challenges, and they help me, I help them, and help with each other together, and today we are there, and thank you, thank you so much.
You want husband?
Yes.
Like me?
Yes.
You take me?
Yeah.
You feed me?
Sir.
Really?
Really?
Okay. Done. Take me. Both of you.
Oh yeah.
Huh?
Take picture.
Okay. What if I don't buy? I'm still your husband?
Sure.
Sure? You don't love me for my money. Just love.
Love.
Yes. What's your name?
Aisha.
No, not Aisha. Your name is my wife. Mrs. Nabil. Okay?
Man.
Love you. Mwah.
Mwah, love, mwah.
Mwah.
አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው።
ኢንስፔክተር፣ ከባድ ወንጀል ተፈጥሯል። እርዳታችሁን በአስቸኳይ እፈልጋለሁ።
ዘንጥላቸው ይባላል። የተፈጠረውን ወንጀል ልነግሪኝ ትችያለሽ?
በቃ ካላየህ አታምንም። እና እንደሆነ አየህ፣
ይሄማ ዝርፊያ ነው። ሙሉ ማምኮ ማን ሊሰርቅ ይችላል?
እኔ አላውቅም። ምንድን ነው የሚደረገው?
እንዴት አድርገው ነው የወሰዱት? አሻራቸውን እዚህ ላይ መፈለግ ይኖርብናል።
እንችላለን።
ወንጀሉ የተፈጸመው እንደዚህ ነው። መጀመሪያ ሽንት ቤት ውስጥ ገብታ ሶፍቱን ጠቀለለች። ከዛ በኋላ ወጥታ እዚህ ውስጥ ከተተችው።
እንዴ በለው።
ዝም። ከዛ በኋላ እዚህ አካባቢ መጣችና ፀጉሯን አራገፈች። ከዛ ከንፈሯን ጠራረገች። ተመልከች። ከዛ በኋላ እንደ ማንኛውም ሴት ቅርጿን አየች። ከዛ በኋላ በዚህ በኩል ሄደችው።
እንዴ በለው።
ጫማው ይሸታል። እንግዲህ ወንጀል የተፈጸመው በእርግጠኝነት እንደዚህ ነው።
አሃ፣ ሶፍት አጥቼ እኮ በዚህ ጠቅልዬ ወሰድኩ። ምነው ችግር አለ?
ላልተፈጸመ ወንጀል ነው የምጠራው።
እንዴ ምንድን ነው? ምንድን ነው? ድብድብ ነው።
Brother፣ እንደዛ ነው የምታመጣው።
ኧረ ገደሉት! እና እስቲ ገላግላቸው ድረስላቸው። ኧረ ገደሉት!
አይመለከተንም። ነይ ፍቅር፣ ነይ አይመለከተንም። ነይ እያልኩሽ ነይ ነይ አይመለከተንም።
ልቀቀኝ! አንተ አሁን ወንድ ነህ፣ ሄደህ አትገላግላቸውም? ዝም ብለህ ነው እንዳንጠለጠልከው?
እ ያንጠለጠልከው መንጠልጠሉም ከፍተሽ ልታስቆርጨው። እናት፣ ይሄ እኮ መራቢያ እንጂ መደባደቢያ አይደለም። ምን ትላለች እቺ?
የምር የምር ግን አንዳንድ የራይድ ሹፌሮች እየሄዳችሁ እንዲህ ቆይ normal ራሳችሁ ብትሄዱ መንገዱን ቤት እንደሚቀርብ ታውቁታላችሁ አይደለ? እንዴ የምትሄዱት ለምንድን ነው? የምሬን ነው። የምር እየሄዳችሁ የምር ይሄን ነገር አስተካክሉ። በቃ ይሄ የላባችሁ በቂ ነው። በቃ እሱን ስሩ፣ አለቀ። በቃ እንዴ ቀጥታ መሄድ እያለብህ በዚህ ዞረ ወደዛ ታመጣዋለህ። እኛ እኮ አውቀን ነው ዝም የምንለው፣ ችላ የምንለው። 10 ብር ቢጨምር ነው እኮ፣ ሌላ እኮ ምንም ምንም እኮ ለውጥ የለው።
በቃ ስጨርስ አጠፋፍተህ ተኛ።
እሺ። ሄሎ።
ሄሎ ድንግሉ።
ምኑ? እሱ ነገር አሁንም አለ እንዴ? ይቻላል እንዴ?
ምን ተገኘ እባክህ?
እሱን እህትሽን ጠይቂያት።
ኧረ እኔ እህት የለኝም።
ከ9 ወር በኋላ ይኖርሻል፣ አታስቢ።
ብለህ ብለህ አያት አረከኝ።
ወይኔ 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 አልተኛም። ወይኔ ይኸውልህ አባዬ earphone ተበላሽቷል። በ speaker እንዳልከፍት ደግሞ ታውቃለህ፣ የሽብር ጥቃት ነው የሚሆንብኝ። የዛሬን ብቻ ማሪኝ ልኑር።
አሁን ተኛ፣ ጠዋት እናወራለን።
ተርፌያለሁ። የዛሬን ኡፍ ኡፍ ተመስገን።
በጣም ጨነቀኝ።
ምን ጨነቀህ?
ይሄኛውን ጉርሻ ጎርሼ የሚቀጥለውን እስክጎርስ ምን ልጉረስ?
እሺ፣ እሺ፣ እንካ ይህንን ጉረስ።
ኮባራስ ስ
ጅብ ራስ ራስ።
ዛሬ first kiss, first kiss። ምን በቃ ከዚህ በኋላ ኮብራ በለኝ እንደዚህ ጎሮሮ አድረስ እንደዚህ ማናት የታይ እንግዲህ ደግሞ መንገድ ላይ ነው እኮ። ከድር ማንን ሳምክ? በጠራራ ፀሐይ ከዛመ pimp ማንን ተናገራ። ያ የእርድ ጠጅ የሚሸጥበት ቤት አወቀው እሱ ጋር ማለት ነው። ከድር ማናት? የስንታየው እናት እኮ ናት። እንዴት እንዴት አገላብጣ እንደሳመችኝ እውነት ሜካውት በሉ ዝጋ እዛ ምን
የኩባያ ወተት የለውም ማሮፋ እኔ ለሚሚ አሸበጠ ስክስ የኩባያ ወተት የለውም ማሮፋ።
ስሚ ሞዛይክ፣ እኔ ጎረቤትሽ ቆንጆ ቁርስ ልጋብዝሽ አስቤያለሁ። ምን ይሻልሻል? ምረጭ።
የቤት ኪራይ፣ የቤት ኪራይ።
መጥቻለሁ። ተማሪዎች እንዴ ምን እያደረጋችሁ ነው ያላችሁ? አረ ዶክተር ምን ሸይ ነው እንዴ? በፈጠራችሁ surgery ራሳችን ጀመር ነው እንዳት አዋ ጀመር ነው እንዴ? እኛ ከሰዓት ቀጠሮ አለብን አናረፍድ እንዴ። እሺ ሰውየው ትርፍ አንጀት ሊሰራ እኮ ነው የመጣው። ለምንድን ነው እግሩን ያሰራችሁት? ይኸው እግሩ ታስሯል እኮ። አውቀን ያሰር ነው እንዴ? ምን ሸይ ነው? በመሀል ተነስቶ ምናምን ቢቀዋውጠውስ ደግሞ እሱን ተወና ማለት ነው። የሆድ ዕቃውን በደንብ ከፍተነዋል። እና ጠጋ ብለህ ተመልከት በደንብ። ወይኔ ወይኔ እናንተ ደደቦች፣ ይኸው ሰውየውን እኮ ከፋፍላችሁታል እኮ። አሁን ይሄ ምኑ ነው? ምንድን ነው? ጉበቱ ነው። ኧረ በስመ አብ ይጠጣል መሰለኝ ሰውየው ከጥቅም ውጪ ነው። እሱን ተወና ይኸውልህ ከአንጀቱ ላይ ቁጭ ብሎ ማለት ነው ምንም አላሰራለን አወጣ ነው። ምንም አያሳስብም፣ ይገባል ተመልሶ ከተፈለገ። ይጠጣል ይላል እንዴ? አፈር ጠጣ። አንተ ምን አገባ? ዝም ብለህ ሰው ጉበት ታወጣለህ እንዴ? አወራርህ እኮ ደግሞ ነጠላ ዜማ የወጣ እኮ ነው የሚመስለው እኮ። ትንሽ አይሸቅጥጥም እንዴ አንተ? አቦ በእናትህ ተወኝ። አንቺ ደግሞ መዶሻ ትወስጂብኝ አላልኩሽም እንዴ? ካሁን በኋላ እንዳትነኪሽ። ኧረ ሰውየውን ቅርጫ ሊያደርገው ነው ደግሞ። ምን ልታደርግ ነው? ለምንድን ነው መዶሻ ደግሞ ያስፈለገ እንዴ? ሁለት ሁለት ጎድን እናውጣለት እንዴ? እዚህ ጋር አጨናነቀው እኮ ምንም አላሰራለን እኮ። ሰፋ እናድርገው ትንሽ። ደደብ መዶሻ እየያዘ እኮ ማለት ነው የሆነ ዋሻ ምናምን ልቆረቁር እኮ ነው የሚመስለው። ኮብል ልጠርብ እኮ ነው የሚመስለው። ኧረ በስመ አብ! ኧረ በእናትህ አንተ ሰውዬ እንዴ እኔ ላይ ብቻ ነው እንዴ? ኧረ ይደብራል። በጣም ነው የሚደብረው እንዴ። ደግሞ እኔ የምለው እንጀራዬ ምናምን ከምትል ማለት ነው ይሄ በወር ደሞዝ ምናምን እንትን ከምትል ሁለት ኩላሊት አለው ሰውዬው። አዋ ሰው አይደል እንዴ? ለምንድን ነው የማይኖረው? አለው ሁለት ኩላሊት አለው። እንዴ ሁለት ኩላሊት አለው። አስብበት አንዴ። በዚህ ዘመን አሁን ሁለት ኩላሊት ምን እሺ ነው? ምን ይሰራል? ኩላሊትማ አማረ በእናትህ አንተ ልኳንዳ ምናምን አለ እንዴ? ሰውዬውን እኮ ቅርጫ አደረከው። አይ እኔ ልጠቁም ብዬ ነው። ይኸውልህ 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 message ተላከ ማለት ነው። እና የት አባል የቀጠሮ ሰዓት ደረሰብኝ። በል በቃ ቻው። ኧረ እባክህ ሰውዬው እንደ ፈዝል እንደዚህ በታት ነው። የት አባል ትሄድ ነው ደግሞ እንዴ? እና እኔ ምን አገባኝ? እኔ አላረፍድም። እና ገጣጥመው እኔ ምን አገባኝ? አይልዛ
ለሚመለከተው ጓደኛችሁ ላኩለት በእናታችሁ። ቶ በቃ ቶ ማለት በቃ አልፏል እኮ ሄዷል ማለት ሸሽቶ በቃ እኮ ሌላ ቦታ እኮ ገብቷል ማለት የለም እኮ። እንዴ በጄል እያልክ አንዴ እያበጠርክ አንዴ ቀለም እየቀባህ ምናምን ነገር አትበለው። በቃ ጸጉር ሸሽቷል፣ የለም አምልጦሃል። በቃ አምኖ መቀበል ነው የመሰለ ነገር ደግሞ ማንም ምንም የለም። በቃ ገባህ? ግንባራም ሆኜ ነው ምናምን ነገር አትበለን። በቃ ማለት ገብቷል። ምን እናድርግ? ምን በቃ ሸሸ፣ ምን እናድርግ?
የምታውቁት እኔ በስራ ጉዳይ ኢትዮጵያ አይደለም ያለሁት እና አሁን ኢትዮጵያ ውስጥ ክረምት ነው። እኔ ያለሁበት ዱባይ ደግሞ በጣም ሞቃት ነው እና የፈጣሪን ስራ ላሳያችሁ ብዬ ነው።
አካም ዜና ስፖርት። የኢትዮጵያ ሕዝብና ኑሮ የሚያደርጉት የኳስ ጨዋታ እንደቀጠለ ነው። ኑሮም ሕዝቡን 13-0 እየመራው ነው። ያልገባበት የጎል አይነት የለም። ሁሉም ጎሎች ፎርቢች ናቸው፣ heading ም አለው። ሕዝቡ ግን አብዛኞቹ የኑሮ ጎሎች ኦፍሳይድ ናቸው፣ በ VAR ይታይልን እያሉ ነው። ዳኛውም በ VAR እያዩ ነው። የሚመልሱትን ውሳኔ እንጠብቃለን። አራጋቢዎቹም ዳር ላይ ቆመው እያራገቡ ይገኛል። በነገራችን ላይ እንቁላል 12 ብር ገብቷል። ጨዋታው 85ኛ ደቂቃ ላይ ቢደርስም እስካሁን እረፍት አልወጡም። ምክንያቱም ኑሮ የህዝብን ብሔራዊ ቡድን እረፍት ስለነሳው ነው። ከእረፍት በኋላ ያለውን ውጤት ኑሮ እረፍት ሲሰጠን እዘግብላችኋለሁ።
እኔ ሲጀመር ማለት በእንደዚህ አይነት ነገር አያሳስብሽ ነው የምልሽ። ገባሽ አይደለ? ድፍን ድፍን እዚህ ጠይቂ ፒያሳ ዳግም ምን ያወራል በይ። እኔ ለሚስቴና ለሀገሬ ሟች ነኝ። በሚስቴና በሀገሬ ሲመጡብኝ አልወድም።
አልወድም። ወይኔ ልጁ ጠቀሰኝ።
የቱ? ኧረ አይኑ ታሞ ምናልባት ምናምን።
ኧረ ጠቀሰኝ እየነገርኩህ ነው። ጭራሽ ያዘኝ ያዘኝ እኮ።
አታስለቅቂውም እንዴ አንቺ እጅ አለሽ አይደል እንዴ?
አንተም ጨምላቅ የሆንከው ልጅ ነህ። አሁን በሚስቴና በሀገሬ ቀልድ አላውቅም እያልክ አልነበር እንዴ? እያስመሰልክ ነው ማለት ነው።
ኧረ አይደለም፣ እግዚአብሔርን አይደለም። ገና እኮ እጮኛ አይደለሽ እንዴ አንቺ መች ሚስት ይሆንሽ?
ስታሰለጥን ማለት አላውቀውም።
አንተ ግራኝ ነህ ቀኝ ነህ?
እስካሁን ድረስ በሁለቱም ነው የምጫወተው። ሰዎች ምን ብለው ይጠሩኛል መሰለህ? ሳንቲ ካዛሮላ ይሉኛል፣ ፔድሮ ሮድሪጌዝ ይሉኛል። አሁን ደግሞ የመጣው ባርሳው ኦስማን ዴምቤሌ ይሉኛል። እነሱ የፈለጉትን ስያሜ ሊሰጡኝ ይችላሉ። ምክንያቱም በችሎታዬ ነው። እግሬ ሁለቱም normal ነው። ምክንያቱም አላውቀውም፣ እኔ አላውቀውም።
አንተ እኮ ኳስ ብቻ
ኳሱን ነው ማለት ኳሱ ብቻ እጄ ላይ ይምጣ፣ እግሬ ላይ ሲመጣ የማደርገውን እኔ ነኝ የማውቀው።
ታብላለህ።
እሺ፣ አመሰግናለሁ።
ሀብታም አይጣላ ከጁስ፣ ሀብታም አይጣላ ከጁስ፣ ሀብታም አይጣላ ከጁስ።
መብራት ኃይል፣ መብራት ኃይል፣ what's going on? መብራት ኃይል ምንድን ነው? ምንድን ነው? አናሳዝናችሁም? እንደኛ አናሳዝናችሁም ወይ እንዴ? ምንሼ ምንሼ hello ብሏል እንትና። Hello, hello, what's going on? ምንድን ነው እንዴ? ስታጠፉ አትናገሩ እንዴ? ድርግም አታርጉብን፣ አታርጉብን እንዴ! አናሳዝናችሁም እንዴ? ትንሽ በቃ ትንሽ ዝናብ ጠብ ስትል ድርግም ታው እንጂ።
አሁን ጠፍቶ ከ2 ሰዓት በኋላ መጣ። ከዛ በኋላ በቃ ደስ ብሎ ሲጨፍር አምፖሉን ሳበራው ሰባቱም አምፖል አባቴ ተቃጠለ። ፏፈሽ ሰባቱም አምፖል ፏ አላለም። የምሬን ነው የምልህ እና አሁን ምን እንደማደርግ አላውቅም። አሁን mother ና father ከስራ ሲመጡ ምን እንደምላቸው አላውቅም። የምር ማለት ነው፣ የምሬ ምንም አላውቅም። ሰባት አምፖል በአንድ አቃጠልኩ አቃጠልኩ። ምን ብዬ እናገራለሁ? ልገዛ ስሄድ 150 ብር አላልችኝም? አንድ አምፖል ይሄ ነው 150 ብር ይሄ ነው አልኳት። አልገዛም አልኳት። ተውኩት ተውኩት brother። ገግሜ አሁን anniversary ነው ብዬ ሻማ ገዝቼ እደረድራለሁ። ከዛ እራት በሻማ ነው አባቴ። Romantic ነው ዛሬ፣ romantic ነው። እኛ ቤት እንግዲህ እራት በሻማ ነውና ምንድን ነው መብራት ኃይል እየሆነ ያለው? What's going on? ተው እንጂ አልበዛም እንዴ? ተውኝ ብቻ እባካችሁ፣ እባካችሁ አታስጨንቁ። ስታጠፉ ተናገሩ። እባካችሁ፣ እባካችሁ እቃ እያቃጠላችሁ ነው። ስለ